ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ለቀን የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት ዘገባችን አጋር ስለሆነ ከልብ አመሰገንን። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ሴቶች ፕሪምየር ሊግ 25ኛ ሳምንት ጨዋታ አዲስ አበባ ከተማ ድል ቀንቶታል። ትናንት ጨዋታውን ያከናወነው አዲስ አበባ ከተማ ሀምበሪቾ ዱራሜን 1-0 በሆነ ውጤት አሸንፏል። በጨዋታው አይናለም አለማየሁ ብቸኛዋን የማሸነፊያ ግብ ከመረብ አሳርፋለች። ውጤቱን ተከትሎም አዲስ አበባ ከተማ ነጥቡን 45 በማድረስ ወደ አምስተኛ ደረጃ ከፍ ብሏል። የሊጉ ጨዋታዎች ዛሬ ረፋድ መደረግ የጀመሩ ሲሆን ሐዋሳ ከተማና ሲዳማ ቡና ያደረጉት ጨዋታ 1-1 ተጠናቋል። በጨዋታው ፍርሚያ ከበደ የሲዳማ ቡናን፣ ሙሽ ዳንኤል ደግሞ የሐዋሳን ግብ ያስቆጠሩ ተጫዋቾች ናቸው። ቀን ጨዋታዎች ቀጥለው ሲደረጉ 8 ሰዓት ላይ አርባ ምንጭ ከመቻል እንዲሁ 10 ሰዓት ላይ አዳማ ከተማ ከቦሌ ክፍለ ከተማ ጋር ይጫወታሉ። የኢትዮጵያ እግር ኳስ ብሔራዊ ቡድን የበላይ ጠባቂ በመሆን የተሰየሙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የኢትዮጵያ እግር ኳስን ወደ ቀደመ ዝናው እንዲመለስና የእግር ኳስ ወዳድ ሕዝቡን ፍላጎት ለማሟላት እንደሚሰሩ ተናገሩ። የኢትዮጵያ እግር ኳስ ፌዴሬሽን የከተማ አስተዳደሩ ከንቲባ በስፖርት መሰረተ ልማቶች ላይ እየሰሩ ላሉት ስራ እውቅናና ሽልማት ሰጥቷል። መሰረት ተስፋዬ።
ለተሰጠኝ እውቅና፣ ለተሰጠኝ ክብር እንዲሁም ሹመት ከልቤ በትህትና እጅግ አድርጌ ለማመስገን እወዳለሁ።
የኢትዮጵያ እግር ኳስ ፌዴሬሽን ለአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የእውቅናና የሽልማት መርሃ ግብር ሲያከናውን የከተማ አስተዳደሩን ከንቲባ የኢትዮጵያ እግር ኳስ ብሔራዊ ቡድን የበላይ ጠባቂ በማድረግ መሰየሙን አስታውቋል። በሸራተን አዲስ በተከናወነው የእውቅናና የሽልማት መርሃ ግብር የከተማ አስተዳደሩ ከንቲባ የስፖርት መሰረተ ልማቶችን በማስፋፋት በተለይ ደግሞ ለእግር ኳሱ እድገት እያሳዩት በሚገኙት ድጋፍ በኢትዮጵያ እግር ኳስ ፌዴሬሽን የክብር ሜዳሊያ ሽልማት ተበርክቶላቸዋል። የአዲስ አበባ ከተማ አስተዳደር ከ2010 ጀምሮ ከገነባቸው 1999 በላይ የስፖርት ማዘውተሪያ ስፍራዎች መካከል 350 የሚሆኑት የእግር ኳስ ሜዳዎች በመሆናቸው የከተማ አስተዳደሩ ከንቲባ ለእግር ኳሱ እድገት ትኩረት መስጠታቸውን በጉልህ የሚያሳይ መሆኑ ተነግሯል።
ኳስ ሜዳን መስራት፣ ማዘውተሪያ ስፍራን መስራት ዜጋ ላይ እንደ መስራት ነው። ለ community ው health መጨነቅን ነው የሚያሳየው።
ከዚህ ባለፈ ከንቲባዋ ባለፉት ጊዜያት የኢትዮጵያ ብሔራዊ ቡድኖችን በማበረታታት ለኢትዮጵያ ብሔራዊ ቡድን አለኝታ መሆናቸውን እንዳሳዩ በእውቅና መርሃ ግብሩ ላይ ተነግሯል።
ክብርት ከንቲባችን የኢትዮጵያ ብሔራዊ ቡድን የሴቶቹ የሴካፋን ከ20 ዓመት በታች ዋንጫ አሸንፎ ሲመጡ ካላቸው ጊዜ አጣቦ ያለማንም ጠያቂነት ከ10 እስከ 15 ሚሊዮን ብር የሚደርስ ሽልማት ለእያንዳንዱ ተጫዋች ያበረከቱበት ትልቅ ክብር ይገባቸዋል። አመስግኑ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሽልማቱና እውቅናው በቀጣይ ለኢትዮጵያ እግር ኳስ እድገት የበለጠ ለመስራት የሚያነሳሳቸው መሆኑን ገልጸዋል።
የበለጠ ኃላፊነትን መውሰድ የእግር ኳስ ፌዴሬሽን የእግር ኳስ ጥማት ያለበትን ማህበረሰብ በዚህ ደረጃ እንድንሰራለት፣ ከዚህ በላይ እንድንለፋ፣ ከዚህ በላይ በውስጣቸው ያለውን ያንን ራዕይና ጥማትና የእግር ኳስ ፍቅር ውጤታማ ማድረግ የሚችሉበትና ብሔራዊ ቡድናችንም የቀድሞውን ክብር፣ ከታች የሚመጡ ወጣቶችም የነኛን ፋና ተከትለው ያንን በዓለም ላይ መታወቅ፣ በአፍሪካ ፊት ፊት ላይ የመሰለፍ ጥማት ከግብ በጋራ እንድናደርሰው ነው።
ከንቲባዋ አክለውም ለኢትዮጵያ ስፖርት እድገት ታዳጊዎች ላይ መስራት አስፈላጊ በመሆኑ አሁንም የከተማ አስተዳደሩ በየአካባቢው የስፖርት ማዘውተሪያ ስፍራዎችን የማልማት ስራውን አጠናክሮ ይቀጥላል ብለዋል።
ህጻናት ላይ በህጻንነት እድሜ በደንብ invest ካላረግን በዚህኛው በጎልምስና እድሜ ወይም ደግሞ ከፍ ባሉ ክለቦች ውስጥ በሚጫወቱበት እድሜ ያለውን ጎደሎ ብዙ መናገር ተገቢ አይሆንም። ህጻንነት እድሜ ላይ በየሰፈሩ የሚቦርቁበት፣ የሚጫወቱበት፣ በብቃት በአካልም በአእምሮም አጠቃላይ ክህሎትን ተላብሰው ከፍ ማለት እንዲችሉ ሁኔታዎችን ማመቻቸት ነው። ለዚህ ነው የአዲስ አበባ ከተማ አስተዳደር ህጻናት አዲስ አበባ ህጻናትን ለማሳደግ ምርጡ አፍሪካዊት ከተማ ትሆን ዘንድ ራዕይ የሰነቀው።
የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ከከተማ አስተዳደሩ ከንቲባ ጋር ፌዴሬሽኑ በቅርበት የሚሰራባቸውን አሰራሮች እንደሚዘረጋም አስታውቋል።
የብሔራዊ ቡድኑ ችግር ምንድን ነው የሚለውን በደንብ በቅርበት በመረዳት መንግስት ከመንግስት ምን ይጠበቃል የሚለውን ሚና በደንብ የሚጫወቱበት ሂደት ይኖራልና እንደ ድልድይ ሆነው national team ኡን ከመንግስት ጋር በደንብ connect የማድረግ ስራ ላይ ከፍተኛ አስተዋጽኦ ይኖራቸዋል።
የከተማ አስተዳደሩ ከንቲባ በቀጣይ በሀገሪቱ ደረጃቸውን የጠበቁ ስታዲየሞች በፍጥነትና በጥራት ተገንብተው እንዲጠናቀቁ የማድረግ ስራውን ከፌዴራል መስሪያ ቤቶች ጋር በጋራ በመሆን እንደሚሰሩም ገልጸዋል።
ወደ ውጭ የስፖርት ዜናዎቻችንና